ጤና ይስጥልን ውድ ቤተሰቦቻችን፣ በድጋሚ እንደምን ቆያችሁ? እግዚአብሔር አብ አካባቢ በሚገኝ አንድ የእደ ጥበብ ውጤቶች ማምረቻ ቅጥር ግቢ ውስጥ ነው የምገኘው። እዚህ የተገኘሁት አንድ ጉዳይ ላስመለክታችሁ ፈልጌ ነው። እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ስር ታውጀው ተግባራዊ ከሚደረጉትና ከሚጠቀሱት አበይት አጽዋማት መካከል የ2 ወር እድሜ ያለው አሁን ላይ የምንገኝበት የዐቢይ ጾም በቀዳሚነት ይጠቀሳል። በዚህ ወቅት እንግዲህ አሁን ላይም የዘንድሮው የዐቢይ ጾም አራተኛ ሳምንቱን ይዟል። እንዲህ ባለ ጊዜ ታዲያ ሕዝበ ክርስቲያን በጾምና በጸሎት የሚተጋበት ጊዜ እንደመሆኑ መጠን ዝማሬዎችን፣ ጸሎቶችን፣ ልመናዎችን ያደርጋሉ። ለዚህም ደግሞ በቀዳሚነት በገና ተጠቃሽ ነው። እንዲህ ባለ ወቅት ላይ የበገና መዝሙሮችን እናደምጣለን። እንዲሁም ደግሞ ጸሎታችንንና ምስጋናችንን የምናቀርብበት ዋነኛው መንገድ እንደሆነ ይታወቃል። ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የበገና አገልግሎት ምን ይመስላል ከሚለው ባሻገርም ደግሞ አሰራሩ እንዴት ያለ መልክ አለው፣ ምን አይነት ሂደቶችን ደግሞ ይሻገራል የሚለውን ደግሞ ላስመለክታችሁ ነው እዚህ የተገኘሁት። በድጋሚ አብራችሁን ቆዩ። ሰላም።
ሰላም፣ እንዴት ነሽ? እግዚአብሔር ይመስገን።
አለን። ዛሬ የበገና አሰራር ምን ይመስላል የሚለውን በጋራ የምናይ ነው የሚሆነው። ከዛ በፊት ግን ራስህን አስተዋውቅልን ለውድ ቤተሰቦቻችን።
ስሜ እጹብ ግሩም እባላለሁ። እዚህ ማምረቻ ሲሳይና በገና ሲሳይና ፍጹም ገጸ በረከት ማምረቻ ነው። እኔ እዚህ ስራዬ ምርት ክፍል ኃላፊ ነኝ። እዚህ የምታዩት ይሄ ማሽን ክፍል ነው።
እንዲህ ባለ አሁን የምንገኝበት የዐቢይ ጾም ወቅት ላይ ነው። የዐቢይ ጾም ላይ ሲኮን ደግሞ በብዛት ለምስጋናም ለልመናም እንግዲህ የሚሆኑት በቤተክርስቲያን አስተምህሮ መሰረት በብዛት የምንጠቀመው የበገና መዝሙሮችን ነው። ብዙ ጊዜ አሁን አማኞችን ቢሆኑ ወይም ሌሎችም ውድ ቤተሰቦቻችን በጾም ወቅት ካለው አገልግሎት ባሻገር አሰራሩ ምን ይመስላል የሚለውን ነገር በብዛት ምናውቅ አልመሰለኝም እና እሱን ብናስመለክታቸው ብለን ነው እኛም የተገኘ ነው። እንግዲህ ጅማሮ ከየት ነው የሚለውን ነገር ትነግረናለህ። ምን አይነት ጣውላዎች ናቸው፣ ምን አይነት እንጨቶች ናቸው የሚመረጡት? ከመጀመሪያው ጀምሮ ያለውን process ትነግረናለህ።
የሚሰራው material ኡ ዋንዛ ከሚባል እንጨት ነው። ያው በገና የሚሰራው ከእንስሳት ተዋጽኦና ከእጽዋት ተዋጽኦ የሚሰራ ነው። ያ ነው material ኡ። ያው እንዳልኩሽ ቅድም ያው ሜትር ከ20 ላይ ቆርጠን ነው ready የምናዘጋጀው ማለት ነው።
ስለዚህ መጀመሪያ የሚሆነው step ምንድን ነው? ለማዘጋጀት ምንድን ነው ማድረግ ያለብን?
መጀመሪያ የምናደርገው እንሰነጥቀውና ከሰነጠቅን በኋላ ready አድርገን እዛ ባለሙያዎች እዛ ፍልፍል ክፍል አለ። እዛ ተፈልፍሎ ባለሙያዎች አሉ። እዛ ready እናደርገዋለን። ከተፈለፈለ በኋላ ደግሞ አናጺ ክፍል እናዋቅርና ከዛ ስፌት አለ። ከስፌት ደግሞ ቀለም እያለን እስከ መጨረሻው ድረስ እንሄዳለን ማለት ነው።
ይህንን ሁሉ process ግን የተለያዩ ባለሙያዎች ናቸው ማለት ነው
የተለያዩ ባለሙያዎች ናቸው።
ስለዚህ ዛሬ አንተ ከየት እንደምትጀምር ታሳየናለህ። ከዛ ደግሞ ሌሎች ባለሙያዎችንም እያየን እንሄዳለን ማለት ነው።
ጥሩ መልካም። እሺ፣ ጣውላው እዚህ ጋር ይኸው በሜትር ከ20 እንዳለ ready፣ ቁመቱ 3 ሜትር የሆነ ቁመት ያው በሜትር ከ20 ቁመት ተቆርጦ እዚህ ጋር ready የተዘጋጀ ነው ለበገና።
የተለየ እንጨት ነው የሚዘጋጀው ለበገና ወይስ?
እንትን ነው፣ ዋንዛ ነው። ለመፈልፈልም ያመቻል፣ ለፍልፍልም ለምንም ያመቻል።
ከተሰነጠቀ በኋላ ምንድን ነው የሚደረገው?
ከሰነጠቀ ያው እንዳይጎብጥ፣ እንትኑ bend እንዳያደርግ እዚህ ጋር የተወሰነ ጊዜ እንደዚህ እንደረድረዋለን። በነፋስም እንዲደርቅ እንደዚህ እናስቀምጠዋለን። ሁሉንም።
ለምን ያህል ጊዜ ነው እንደዚህ ሆኖ የሚቆየው?
በቃ አንድ ወር ምናምን ቀጥ ብሎ ንፋስ እርጥበት ስለሆነ ሲወጣለት እንደዛ እናደርገዋለን።
እስኪደርቅ ድረስ። ምን ያህል ነው ቁመታቸውና?
ቁመቱ ያው እንዳልኩሽ ሜትር ከ20 ነው። ያው አንድ በገና ሜትር ከ20 ነው ስታንዳርዱ። ህፃናቶችም ማለት በብዛት ቁመት normal ሜትር ከ20 ነው እኛ እስካሁን የምንሰራው።
ሁሉም እንግዲህ በገና ላይ የሚኖሩት እንጨቶች በሙሉ ከዋንዛ ነው
ከዋንዛ ነው እዚህ የሚሰራው፣ በዋንዛ እንጨት ነው እንዳለ።
ቀጣዩ step ምንድን ነው?
ቀጣይ ይሄ እንደምታዩ ከተሰነጠቀ በኋላ ተጣርቶ ወደዛ ፍልፍል ክፍል ነው የምንሄደው። እዛ የበለጠ አሳይሻለሁ።
እሺ፣ ወደዛ ደግሞ ሄደን።
እሺ።
የነበርንበት የማሽን ክፍል ነው። ይሄኛው ደግሞ ምን አይነት ስራዎች ነው የሚሰሩበት?
እዚህ ከዛ ከማሽን ክፍል መጥቶ ያው የተለያዩ ባለሙያዎች አሉ። እዚህ አናጺ ክፍል ነው፣ ፍልፍልም ክፍል ቦታው። አሁን እዚህ ጋር የምታያቸው እንዳለ ከዛ የመጣውን ነገር ተጣርቶ ወደ ፍልፍል ready የሚሆንበት ቦታ ላይ ነው።
ስለዚህ ቀጣዩ ከተሰነጠቀ በኋላ ቀጣዩ የሚሆነው እንዳይጣመም አንድ ወር ያህል ንፋስ እንዲያገኘውና እንዲደርቅ ይደረጋል።
አዎ፣ ንፋስ
ከዛ በኋላ የመፈልፈል ሂደት ነው የሚኖረው።
አዎ፣ የመፈልፈል ሂደት እዛ የምታያቸው ጋር አሁን አሳይሻለሁ። እዛ ሁሉም በጋራ፣ ሁሉም እዚህ ላይ እያንዳንዱ የራሱ ድርሻ ስላለ ሁሉም የራሱ ድርሻ ነው።
ስለዚህ በጋራ ነው የሚሰራው ማለት ነው። እሺ፣ ስለዚህ መጀመሪያ ወደሚፈለፍሉት ነው የምንሄደው።
አዎ፣ የመጀመሪያው ተሰንጥቆ የመጣው እዚህ ጋር የምታየው ዘንጉ ነው።
ዋንዛው ግን ከየት ነው የሚገኘው?
ዋንዛው ከመርካቶ ነው አንዴ የምናመጣው፣ እሱ የሚመጣው።
ስለዚህ አቅርቦት ብዙ ችግር አጋጥሟቸው አያውቅም?
ብዙም አያውቅም። አንዳንዴ እኔ መሀል ሊኖር ይችላል።
ሊኖር ይችላል። ሰላም፣ እንዴት ነህ?
ታረስ።
ራስን አስተዋውቅልን።
እሺ፣ ደመላሽ ይባላል።
እዚህ የፍልፍል ስራ እየሰራህ ነው ያገኘሁት። ምን ያህል ጊዜ ሆነ በዚህ ስራ ላይ?
Almost ወደ 4 ዓመት፣ ከ4 ዓመት በላይ ነው።
በልምድ ነው ያገኘኸው ወይስ?
አዎ፣ እዚህ ነው የለመድኩት።
እዚሁ ነው የለመድከው? የበገና ዘንጎችን እየሰራህ ነው ያገኘው እና ምን ይመስላል ሂደቱ የሚለውን ንገረን።
ያው መጀመሪያ ቅድም አይታችኋል፣ እዛ ማሽን ቤት ይሰራል። ከዛ ያው ተልጎ ተሰንጥቆ ካለቀ በኋላ አንድ ወር ንፋስ ከመታው በኋላ ማለት ነው እዚህ ይመጣል። እዛ እኛ እንቀርጸዋለን። ፍልፍል ይሰራል።
ደረቅ ሲል የምትፈልጉትን ቅርጽ ለማስያዝ ይመቻል ማለት ነው።
አንደኛ ደግሞ አይጎብጥም። በገናው ከተሰራ እርጥብ ሆኖ ቢሰራ ሊጎብጥ ይችላል። ደረቅ ሆኖ ሲሰራ አይጎብጥም። ለስላሴም አሪፍ ነው።
ንድፍ ካወጣችሁ በኋላ ነው የሚፈለፈለው? እንዴት ነው ያለውን ሂደት እዚህ ጋር የምትሰራውን ነገር እስኪ አስረዳ።
አዎ፣ እኛ በልምድ ነው የምንሰራው፣ እናውቀዋለን። ከአንዱ ገመድ አንዱ ገመድ ያለውን ርቀት ስለምናውቀው ልዩነቱን በልምድ ነው የምንሰራው ማለት ነው።
ምን ያህል ጊዜ ይወስዳል ይሄንን ለመስራት?
አንድ በገና ብዙ አይፈጅም። አሁን ከ30 ደቂቃ በላይ አይፈጅም ይችል ለመስራት ማለት ነው።
ሁለቱንም ለመስራት?
ሁለቱን ለመስራት፣ ሁለቱን ዘንግ ለመስራት አንድ ሰዓት።
አንድ ሰዓት ይወስዳል
ማክሲመም።
እዚህ ላይ ቀለል ያለ ነው ያየሁት፣ ግን ሌሎችንም እያየሁ ነበረ። እዚህ ደግሞ በጣም የተለየ ዲዛይን ያላቸውም እያየሁ ነበር።
አዎ።
እነዚህም ተመሳሳይ ናቸው፣ የፍልፍል ስራ ናቸው።
እነዚህም ፍልፍል ናቸው እኛ የምንሰራቸው። እነዚህ ደግሞ ዲዛይን ተደርጎ ነው የሚሰሩት። ካርቦን ከወረቀት ላይ ከተለስልሶ ተልጎ ከመጣ በኋላ ይሄ ቶርኖ ይሰራል ማሽን ላይ ማለት ነው። ቶርኖ ካለቀ በኋላ እዚህ ላይ ከወረቀት በካርቦን ኮፒ ይደረጋሉ። ከዛ በዛ መሰረት በሴንጥ እየወጋን እንደዚህ እንሰራዋለን።
ምን ያህል ጊዜ ይወስዳል ይሄኛውስ?
ይሄና ይሄ ሁለቱ አንድ ቀን ይወስዳል።
አንድ ቀን ይወስዳል
ከነቀንበሩ ማለት ነው።
ጥሩ። እሺ፣ አመሰግናለሁ። መልካም ስራ። ሰላም፣ እንዴት ነሽ?
ሰላም።
ራስሽን አስተዋውቂልኝ።
ሰላም እባላለሁ።
እሺ፣ እዚህ ጣውላ ቤት ውስጥ ፍልፍል እየሰራሽ ነው ያገኘሁሽ። ምን ያህል ጊዜ ሆነሽ?
4 ዓመት።
4 ዓመት። እዚሁ ነው የለመድሽው? እንዴት ነው? ከባድ ነው?
ያው መጀመሪያ ብዙም አይከብድም።
ከዛ በልምድ የሚመጣ ነገር ይመስለኛል።
ስገባ እዚህ ነው የለመድኩት ገብቼ ማለት ነው።
አሁን እየሰራሽ ያለሽው የበገናው ቀንበር የሚባለውን ክፍል ይመስለኛል። እስኪ ስለሱ ንገሪን፣ እንዴት ነው የሚሰራው ቢለው።
ከዚህ 58 ነው ቁመቱ ማለት ነው። ከዛ normal እንጨት ነበረ። ከዛ ቶርኖ ላይ እናድበለበልና አንተን እዚህ ደግሞ ቅርጽ ከዛ በገናው ላይ እንትን ይባላል።
ቅርጽ ይወጣለታል።
እዚህ ይቺ ትቦረቦርና ከዛ እንደዚህ በገናው ላይ ያለ ምላስ አለው
ከዋናው ዘንግ ጋር የሚያያዝበት ማለት ነው።
የሚያያዝበት። ከዛ እዚህ ላይ መስቀል ይደረጋል።
እሺ፣ ተመልሻለሁ ወደ አንተ በድጋሚ። ቅድም እንግዲህ ጣውላውን ከሰነጠቅን በኋላ እንዴት ፍልፍሉን እንደሚሰሩት እየተዟዟርኩ እያየሁ ነበረ። የተወሰነ ሙከራ ለማድረግ ሞክሬ ነበር፣ ግን በጣም ከባድ ነው፣ እንደሚያዩት አይደለም።
ልክ ነሽ።
የተለያዩ ዲዛይኖችም እንዳሉት ነው ያየሁት። ሌሎች የተሰሩትንም sample ኦች እያሳዩኝ ነበር። ከዚህ በኋላ የሚኖረው ሂደት ምንድን ነው?
አሁን እዛ ጋር ያይሻቸው እንዳለ ባለሙያዎች የሰሩትን እዚህ ጋር እናዋቅራቸዋለን። እዚህ ጋር በገናውን ይሄ ያው ይሄ box ኡ ነው፣ ገበቴው ሳፋሪያን ከሚባል material ነው የተዘጋጀው እና እሱን እናዘጋጃለን ማለት ነው።
እሺ።
እሺ።
ለማያያዝ ምንድን ነው የምትጠቀሙት? ኮላ?
ኮላ ነው ይሄ። እያንዳንዱ በኮላ ነው ሁሉም የምናያይዛቸው።
ይህንን ለማዘጋጀት ጊዜ ይወስዳል እንዴ?
ይሄ አንድ ቁመቱ ሰፋ ያለ 2.44 እና ሜትር ከ22 የሆነ ሰፊ የሆነ ጣውላ ማለት ሳፋሪያን እሱን ቆራርጠን ነው ማሽን ላይ ready የምናደርገው ማለት ነው።
ስለዚህ እነዚህ እስኪዘጋጁ ድረስ ይሄም ተዘጋጅቶ በሌላ ባለሙያ ደግሞ ይዘጋጃል ማለት ነው።
ይደረጋል። አዎ። ይሄ ዘንጉ ነው።
ዘንጉ ነው።
አዎ።
እሺ።
የበገናው ዘንጉ።
ሁሉም የበገናው አካሎች ስያሜ እንዳላቸውም ሰምቻለሁኝ እና እሱንም ትነግረኛለህ በኋላ ላይ።
እሺ። እንደዚህ እናጋጭና
አንድ በገና ተሰርቶ ምን ያህል ጊዜ ያገለግላል? ምን ያህል ጊዜ ያገለግላል?
በቃ ይሄ እኮ ቅርስ ነው። በቃ አንዴ ከተሰራ ያው ቅርስ ነው።
ለረጅም ጊዜ ይቆያል።
አዎ፣ ለረጅም ጊዜ ይቆያል። ይህን ይመስላል ሲጋጭ። እዚህ ጋር የምታየው ደግሞ ይሄ ቀንበሩ ነው።
ዘንጉን ካያያዝን በኋላ ደግሞ ቀንበሩን ማገናኘት መሰለኝ የሚቀረው አይደል?
አሁን ቀንበሩን ያው እዛ እንዳየሽ ነው እንደዚህ እናገናኘዋለን ማለት ነው። ይሄ ልክ ነው። በኮላ እናያይዘዋለን ማለት ነው። ይህን ይመስላል እንግዲህ። አሁን ይህን ከተጋጨ በኋላ ወደ ቆዳ ስፌት ነው ready የምናደርገው ማለት ነው።
ከዚህ በኋላ የጣውላዎቹን ስራዎች አለቁ ማለት ነው።
አሁን ደግሞ ወደ ስፌት ነው። አሁን ይሄ already ሁሉ ነገር ተዋቅሯል። ቀጥታ አሁን ወደ ስፌት ነው የምንሄደው ማለት ነው።
ሰላም፣ እንዴት አለ?
ሰላም፣ እንዴት ነሽ?
ራስን አስተዋውቅልን እስኪ።
እሺ፣ ያሬድ እባላለሁ። የበገና ሙያተኛ ነኝ።
አሁን እየሰራ ያለኸው ቆዳውን እያገናኘህ ነው ከዋናው የበገና ክፍል ጋርና እንዴት ነው ከቆዳውን ከየት ነው የምታገኙት? ከየት ነው የምታመጡት? ከዛ ደግሞ እዚህ ደረጃ ከመድረሱ በፊት ያለውን ሂደት ንገረን።
ቆዳውን ከመርካቶ ነው የሚመጣው።
እንደዚህ ተዘጋጅቶ አልቆለት ነው የሚመጣላችሁ?
አልቆለት ነው የሚመጣው። እዚህ ይመጣል። በ size ኡ በምንፈልገው size ይሄኛው normal በገኖች ናቸው እነዚህ። በእነዚህ size ቆርጠን እናዘጋጅና እንዘፈዝፈዋለን ማለት ነው። ለ3 ቀን ይቀመጣል በደንብ እንዲርስና ድምፁ አሪፍ እንዲሆን በገናው ማለት ነው።
ስለዚህ የሚፈለገውን ያህል ጊዜ እርጥበት ላይ ካልቆየና ለመሳብ ካልቻለ ድምፁ ላይ ችግር ሊፈጥር ይችላል ማለት ነው።
በሚገባ አዎ፣ በደንብ ነው ችግር የሚል ያለው እንደዛ። አሁን ይሄኛው አልቋል፣ እንደምታየው ተሰፍቷል። ቅድም እንዳሳየሽ ይሄኛው ያለቀለት በገና ነው ማለት ነው። አሁን ተሰፍቶ እያለቀ ነው። እዚች ጋር ክቧ ብቻ ነች የምትቀረው። ክቧ ትሰራለች። ከዛ በኋላ ወደ ቅብና ወደ ልስለሳ ነው የሚሄደው ማለት ነው።
ለመስፋትና ለማያያዝስ የምትጠቀሙት ምንድን ነው?
ጅማት፣ normal ጅማት ነው፣ ግን በጣም ጠንካራ ወፍራም ነው የምንጠቀመው። Double ኡ ማለት ነው። እንደምታየው ወፍራም ነው።
እርጥብ ከሆነ ግን ሲደርቅ የሚኖረውን ድምጽ ችግር አይፈጥርበትም? በኋላ ሲቃኝ
ምንም ችግር አይፈጥርበትም። በደንብ ተስቦ ከተሰራ በስርዓት ጅማቶቹ ሳይታዩ በደንብ አድርጎ ከተሰፋ ድምፁ አሪፍ ነው የሚሆነው።
ጥሩ ነው የሚሆነው።
ቅኝቱ ላይ አሪፍ ይመጣል ማለት ነው። ግን በደንብ ካልተሳበ ድምፁ እንደምንፈልገው አይሆንም ማለት ነው። የበገናውን ድምፅ አያመጣልንም።
ለዛ ነው እርጥብ እንደሆነ የሚሰፋው።
አዎ በሚገባ። ክብ ዕቃ ላይ እናደርገውና ሙሉ ዙሪያውን ይሰፋል፣ ይስተካከላል። አለው አሰራር። እሱ ከተሰራ በኋላ ነው ክቧን እናመጣትና እቺ ዙሪያዋን እንደምታያት ትጎነጎናለች። አሰፋፍ አለው style የራሱ ከዚህ ጋር ይለያያል አሰፋፉ።
ከዚህኛውና ይሄኛው አሰፋፉ
በደንብ ይለያያል። አዎ ያው በራሱ ጅማት በዚሁ ባለው ጅማት ላይ ነው ረጅሙን ጅማት ተጠቅመን የምንሰራው ማለት ነው።
የተለየ ውበት እንዲያመጣ ነው ወይስ የተለየ አገልግሎት አለው እንደዚህ የሚሆንበት?
ውበት እንዲያመጣና መሀል ላይ ደግሞ እዚች ጋር ሌላ ዲዛይን አለች መስቀል የምትሰራ የበገናውን ሙሉ ጅማቱን አንጥተሽ እዚች ጋር ነው የምንጨርሰው ማለት ነው። የሁሉም ከዚህም ከዚህም ከአራቱም አቅጣጫ መጥቶ እዚህ መሀል ላይ ነው የሚያልቀው።
መጨረሻ ላይ የሚሆነው እዚህ ላይ ነው ማለት ነው።
እዚች ላይ ነው ክቧ ላይ ነው የሚያልቀው ማለት ነው።
እንዲህ ከሆነ በኋላ የሚቀረው process ምንድን ነው?
ከዚህ በኋላ ወደ መስቀል ይታሰርለታል። ልስለሳ አለ፣ ቅብ አለ ደግሞ ወደዛ ማሽን አሉ ቦታዎች አሉ፣ ወደዛ ቤት ይሄዳል ማለት ነው። አሁን እዚህ ጋር ያለው የምታየው ስፌት ክፍል ነው። ስፌት ከሰፋን በኋላ ወደ ቅብና ልስለሳ ክፍል ይሄዳል ማለት ነው።
በዚህ ሙያ ላይ ምን ያህል ጊዜ ሆነ?
እኔ ወደ 4 አመት
ሆኖሃል። እዚሁ ነው የለመድከው?
አዎ እዚሁ ነው የጀመርኩት። እንደምታየው እየሰራ ነው።
እሺ፣ አመሰግናለሁ።
እሺ።
ውድ ቤተሰቦቻችን እንደተመለከታችሁት እንግዲህ በገናን ለማዘጋጀትና እዚህ ደረጃ ላይ እስኪደርስ ድረስ የተለያዩ ሂደቶችን ያልፋል። አሁን ቆዳው ተመቶና ለቀለም ዝግጁ የሆነበት ደረጃ ላይ ደርሷል። ከዚህ በኋላ ያሉትን process ኦች ደግሞ አስጎብኛችን ይቀጥልልናል።
እሺ፣ ያው ቅድም እንዳሳየሁሽ እዚህ ጋር ተዋቅሮ ነበረ box ኡ። እዚህ ጋር የሻቸው ተጋጅተዋል እና እዚህ ጋር ጨርሰን ነው። እዚህ ጋር ግን ያው ስፌት ላይ ተሰፍቶ ሁሉ ነገር አልቆ ready ሆኖ ለቀለም ready የሚሆንበት ሰዓት ነው። እዚህ ጋር ደግሞ ያው ቀለሙን ስጥፍ አድርገን ለቀለም አለስልሰን እዚህ ጋር ሌላኛው መስቀሉ ያው መስቀሉ ነው፣ እዛ ላይ እናስረዋለን።
ማስጌጫዎችም ላይ ያሉት
ከዛ አለስልሰን ከጨረስን በኋላ እዚህ ጋር ready ነው ለቀለም ተቀብቶ አልቆ እዚህ ጋር ready ለመታሰር ready ሆኖ የሚያልቅበት ሰዓት ማለት ነው። በገናው ይሄው መታሰር ብቻ ነው የሚቀረው።
ይሄ መታሰር ብቻ የሚቀረው እዚህ ደረጃ ላይ ለመድረስ ምን ያህል ጊዜ ነው የሚወስደው? በእርግጥ እናንተ በተለያዩ ሙያተኞች ነው የምትሰሩት ተከፋፍላችሁ፣ ግን አንድ ሰው ቢሰራው ምን ያህል ጊዜ ይወስድበታል?
አሁን ለመስፋት አሁን ቆዳው ለመድረቅ ቢያንስ ጊዜ ይፈልጋል። አንድ ቀን ቆዳ ቶሎ ለመድረቅ ለመወጠርም እንትን ይላል።
ስለዚህ ከመቀባቱ በፊት ቆዳው እስኪደርቅ እርጥበቱ ይጠበቃል ማለት ነው።
ይጠበቃል።
ምን ያህል ጊዜ ይወስዳል አሁን እሱን ለመጠበቅ?
ዛሬ አሁን ለምሳሌ እዚህ ጋር እንደምታየው ዛሬ ከተሰፋ ያው ነገ ይለሰለስና ለነገ ይቀባል። እስኪደርቅ ብዙ process ስላለው ቶሎ አይደርስም።
ከዚህ በኋላ ያለው ሂደት ምንድን ነው?
ከዚህ በኋላ በቃ already በገናው አልቋል። እዚህ ጋር ይሄ መወጠሪያ ነው የሚባለው። ራሷን ተዘጋጅታ እዚህ ላይ ተመታ እዚህ ጋር አውታሩ የሚታሰርበት ነው። እዚህ ጋር መቃኛም አለው አብሮ የሚታሰርበት ከአውታሩ ጋር የሚገናኝበት ቦታ ነው ይሄ
ያለ። ከዛ በኋላ እንግዲህ ለሁሉም ነገር ለአገልግሎቱ ዝግጁ ይሆናል ማለት ነው።
ይታሰራል። በርኩማ አለ፣ እንዚራ አለ እዚህ ጋር እነሱን እናደርጋለን ማለት ነው።
እሺ፣ እሱን ደግሞ እንመለከታለን።
አሁን እዚህ ጋር በገናው ታስሮ አልቆ ማለት ነው።
ይሄ ያለቀለት በገና ነው።
ይሄኛው በርኩማ ይባላል። ይሄኛው እንዚራ ይባላል። ይሄኛው ደግሞ አውታር ነው። አንዱ አሁን ለምሳሌ አንድ በገና የሚያሰኘው አንዱ አንጀት ቢያንስ ለአንድ በገና የሚያስፈልግ ቢያንስ የ13 በግ አንጀት ነው።
13 በግ አንጀት ለዚህኛዋ ብቻ ማለት ነው።
አንዷ እንኳን ቢያንስ ለአንድ በገና ቢያንስ 13 በግ አንጀት ይፈልጋል ለመስራት ነው። እያንዳንዱ አውታሩ ተልቦ ነው ቀጭን ወጣ እሷ ነች ተደርታ የምትዘጋጀው ማለት ነው።
ደርቆ እንዲህ አይነት ደረጃ ላይ እስኪደርስ ድረስ ጊዜ ይፈልጋል ማለት ነው።
እሱ ራሱ የቻለ process አለው። ይሄን ለመስራት የሚያዘጋጅ እሱ የራሱ process አለው።
ሁሉንም የምትሰሩት እዚሁ ነው?
ይሄኛው አውታሩ መስሪያ ራሱ ሌላ ማምረቻ አለ፣ process አለው።
ሌላ ማምረቻ ስለዚህ ከዛ ካገኛችሁ በኋላ ነው እናንተ እንዲህ የምትገጣጥሙት።
ይሄኛው ደግሞ መቃኛ ይባላል። አውታሩን የሚይዘው ማለት ነው።
የተለያዩ በገና አይነቶች አሉ። በጣም ትንሹና በጣም ትልቁ የሚባለው ምን ያህል ነው እናንተ ቤት የሚሰሩ?
ትልቁ ያው ሜትር ከ50 አለ፣ 2 ሜትርም አለ። ያው ትንሿ የሚባለት አሁን ለህፃናቶች ተብሎ ሜትር ከ10 አለ፣ 90 ሳንቲም አለ፣ ሜትር ከ20 አለ። እንደዛ ላይ ዝቅ ያለ ይወርዳል ማለት ነው።
እሺ፣ በጣም አመሰግናለሁ ስለነበረን ቆይታ። ውድ ቤተሰቦቻችን በሲሳይና ፍጹም የእደ ጥበብ ማምረቻ ቦታ ተገኝተን የበገና አሰራርን ስናስመለክታችሁ ቆይተናል። ከቀሪ የአሃዱ ፍካት ፕሮግራሞች ጋር መልካም ጊዜ በድጋሚ።